የአብይ አህመድ ምንድን ናቸው የሚባሉት? ቄስ ሞገሴዎች የሚባሉት አሁን ስም ተሰጥቷቸዋል። ቄስ ሞገሴ ማለት ያው በምስጋናና ውዳሴ እንጀራውን የሚጋግር ማለት ነው። ምስጋናና ውዳሴ እያቀረበ እንጀራ የሚበላ ማለት ነው። ብዙ አቋቁሟል፣ ብዙ ቀጥሯል፣ ብዙ አሉት። ዲጂታል ሰራዊቱም የማይከፈለው ግን በብዛት በተወሰነ ደረጃ ስርዓቱን እየደገፈ የሚወረወርለትን መረጃ ሲያላምጥ የሚያሰራጭ ሞልቷል። እና የእነዚህ ሁሉ ደግሞ አለቃ ወይም ደግሞ ጠርናፊ ሰብሳቢ ዳንኤል ክብረት ነው። የዚህ ሰውዬ ታሪክ መቼም ነገ ከነገ ወዲያ እንዴት እንደሚጻፍ ግራ የሚያጋባ ነው። አሁን ሰሞኑንም ያለው ነገር አለ። ይሄ በዚህም በዛም አብይ ላይ ጩኸት ጩኸት በረከተ፣ ግን ምንድነው ውሾች ይጮሃሉ፣ ግመሏ ግን ጉዞዋን ትቀጥላለች የሚለውን ነገር ለአብይ ብዙ ጊዜ ይጠቀሙታል። አሁንም ሰሞኑንም ዳመናው አጉረመረመ እስኪበቃው ጮኸ፣ ፀሐይ ግን ድምፅ የላትም። ከዳመና ውስጥ መብረቅ ወጣ፣ አገር ይያዝልኝ አለ፣ ፀሐይ ግን ዝም ብላ ስራዋን ትሰራለች። ደመናው ፀሐይዋን ሸፈነ፣ እንደ ጉድ ዝናብ ጣለ። ዝናቡ ተጨቃጨቀ፣ ተንጫጫ፣ ተጯጯኸ። ፀሐይ ዝም ብላ ስራዋን እየሰራች ቆየች። ዝናቡ አበቃ፣ ደመናውም ተገፈፈ። ፀሐይም የሽሮ ድንፋታ ውሃ እስኪገባበት ብላ ወጣች። ጎርፉም ቁልቁል ወረደ፣ ፀሐይም ቁልቁል ዝም ብላ አየችው። ጎርፉም ድራሹ ጠፋ፣ ፀሐይም በጨረሯ ተሰናበተችው። እነሆ ዘመኑ በፀሐይ እንጂ በደመና አይቆጠርም አለ። ፀሐይ አብይ አህመድ ነው። ደመናው ይሄ ጎርፉ ምኑ ደግሞ የአብይ አህመድ ጠላቶች ብሎ የሚገልጻቸው ነው። አንዳንድ ጊዜ ልክንም አለማወቅ ያስገርማል። እንዲህ አይነት ሰው አብይን በፀሐይ እንግዲህ አገሪቱ እንደው እኛ ስንቅር በርቀት ያለን እዛ መግቢያ አጣው። ሰሞኑን አንድ ለ2 ወር ነው ቆይቶ የመጣ ኢትዮጵያዊ የነገረኝ ነገር ስሰማ በቅርብ የሆነ ነገር ሊሆን ይችላል ብሎ ሰግቷል። እሱ ሰው የሚበላው አጥቷል፣ ተርቧል። በቤቱ የሚሞት ሰው አለ። በሌላ ምክንያት እየተገለጸ ነው እንጂ ሰው በራብ እየሞተ ነው በቤቱ። ሌላ ምክንያት እየተሰጠው በሌላ በእንዲህ ሞተ ይባላል እንጂ በራብ ነው እየሞተ ያለው። አሁን ሰው የሚበላው ስላጣ ከጎረቤቱ ጋር የሚጣላበት ጊዜ ደርሷል። ከጎረቤቱ የሚነጥቅበት ጊዜ ደርሷል። የሚያስፈራው ነገር ከፊት ይጠብቀናል። ይህንን ነው ያየሁት ብሎ ያጫወተኝን ነው ልክ የዳንኤልን ጽሑፍ ሳይ የታወሰኝ። ዳንኤል አብሮ እዛው ዳመና ውስጥ ነው ያለው። ከአብይ ጋር በአብይ ምናብ ውስጥ በአብይ ተምኔት ዓለም ውስጥ ነው እየኖረ ያለው። ይመጣና እንዲያን ነገር ይጽፋል። በጣም ያሳፍራል ገለታው።
እኔ እኮ የሚያስገርመኝ position ኑ ነው፣ የያዘው position፣ የተቀመጠበት ወንበር የሚለው አማካሪ ነው። እንግዲህ የማህበራዊ ጉዳይ አማካሪ ነው። ጠቅላይ ሚኒስትሩን ይሄ ነገር ቢሆን ይሻላል፣ ሀገራችን ማህበራዊ ጉዳይን፣ ትምህርትን፣ ጤናን በተመለከተ ይሄን ብታደርግ ፖሊሲዋ ጥሩ ነው፣ ብሔር ጉዳይ፣ የሃይማኖት ጉዳይ በዚህ ቢስተካከል ጥሩ ነው። ይሄ ነው የማህበራዊ ጉዳይ አማካሪ። Expertise ሁሉ ይጠይቃል፣ እውቀት ይጠይቃል ያ ቦታ መሰለኝ። ይሄ ሰው ግን ሲያማክር አይደለም የምታየው። እንደው አሁን የሚናገራቸው ነገሮች እኮ ዝም ብለህ ስታይ እኮ፣ አሁን ይህንን ጽሁፍ እንኳን ዝም ብለህ ስታይ የብልጽግና ጽሕፈት ቤት ኃላፊ፣ ዋና የብልጽግና ሰው ፓርቲውን ለመከላከል፣ ብልጽግናን ለመከላከል የጻፈው አይነት ነገር ነው የሚመስለው እንጂ አንድ ገለልተኛ የሆነ በማህበራዊ ጉዳይ የሀገሪቱን አስፈጻሚ ዋናውን የአስፈጻሚውን ዋና አለቃ ጠቅላይ ሚኒስትሩን ሊያማክር የተቀመጠ ሰው አይደለም የሚመስለው። እና በአጠቃላይ ከሁሉም አማካሪዎች፣ አሁን ሌሎች አማካሪዎችም አሉ እንግዲህ የጠቅላይ ሚኒስትሩን የሚያማክሩ የተለያዩ ዘርፎች አሉ። የኢኮኖሚ ጉዳይ አለ እንደምታውቀው፣ ኢኮኖሚ አማካሪ የሚባል አለ፣ ሌላም ዘርፍ አለ። መስመሩን ስቶ እልም ያለ ገደል ውስጥ ያለው ሰው ይሄ ነው፣ ዳንኤል ክብረት ነው። እና ያስገርመኛል። አሁን ይሄ ዝም ብሎ ድርሰት ነገር ጽፏል። እዚህ የሀገሪቱ ማህበራዊ ጉዳይ ተተረማምሷል። ይህም እኮ ያውቀዋል እሱ ወይ መሳይ። እኔ ሰውየውን ለማቃለል አይደለም፣ በ personally የማላውቀው ሰው ቢኖር እሱ አግኝቼውም አላውቅም። የሚያስገርም ነገር እና በዚህ በማህበራዊ ጉዳይ ላይ ያውቃዋል ወይ ሊያማክር የሚገባውን? ስለ ethnicity አጥንተዋል ወይ? ስለ ማህበራዊ ጉዳይ ኢትዮጵያ ውስጥ ያለው ባለፈው እኮ ያነሳነው ነገር እኮ ነው። Website እኮ የለውም፣ ድረገጽ የለውም። ገብተን የማህበራዊ ጉዳይ ስራው ምንድን ነው የሚለውን ለማየት አናውቅም። ምንድን ነው የሚያማክረው ብለህ ብትጠይቅ research ለመስራት በአንዳንድ የ political science ተማሪዎች፣ የህግ ሰዎች ምንም የሚያገኙት ነገር የለም። ስራው እንደሆነ አይታወቅም። እና ይሄ ትክክል አይደለም። በእውነት እንደ ሀገር በጣም አክስሮናል። ግን ያልነው ነገር አንድ ነገር አለ መሳይ፣ አገሪቱ አሁን በተለይ በዚህ ሰዓት እሱ ስለ ዳመና ያወራል፣ ስለ ፀሐይ መብራት ያወራል፣ ስለምን ያወራል። ዛሬ ስቲቭ ሃንኪ የሚባለው ያ የታወቀው ኢኮኖሚስት፣ በኢትዮጵያ ጉዳይ በጣም የሚከታተለው ማለት ነው። የብሔራዊ ባንክ ገዢው 14% ነው እንደዚህ አድርገነዋል ይላል። እሱ ደግሞ ዛሬ አይቼው 42% ነው ግሽበቱ ብሎ ቁጭ አለ መሳይ። ዛሬ በወጣው 42% ደርሷል። እና አብይ አህመድ ውሸት ተቆጥሮ አያልቅም ነው የሚለው ሰውዬው። ይሄ እኮ በጣም አሳሳቢ ነገር እኮ ነው። በኢትዮጵያ ውስጥ ትልቁ አንገብጋቢ ነገር ይሄ ግሽበት የት ነው ህዝቡን ይዞት የሚሄደው የሚለው ነገር ነው። እና ፀሐይ ብሎ አንድን ወንጀለኛ ሰው እንዲህ እያለ የሚያማክር ሰው ገጥሞናል።
ገለታው፣ ምናልባት ያው እሱ በሱ ምክንያት እሱ አካባቢ ያሉ ሰዎች ከቤተሰብ ጀምሮ እነሱን ወደዚህ አምጥቶ የፖለቲካው እንትን ማድረግ አይደለም። ግን ይሄ ማህበራዊ ጉዳይ የሚባለው ነገር ከምንም በላይ እሱ ቤተሰብ ላይም ኢትዮጵያ ውስጥ ያለው የማህበራዊ ጉዳይ ውጥንቅጥ ያመጣው ጣጣ አለ፣ ችግር ፈጥሯል። እንደምንሰማው ከሆነ ጉዳቱንም እያየው ነው በራሱ በቤተሰቡ። ያ የማህበራዊ ጉዳይ ነገር መፍትሄ ስላልተበጀለት፣ ኢትዮጵያ በከፍተኛ ማህበራዊ ቀውስ ውስጥ ስላለች ነው ቤተሰቡ ላይም እንደዛ አይነት ነገር የመጣውና በተወሰነ ደረጃ ተጎድቷል። ያም ጠባሳውን እያየ ከማንም ባልተናነሰ ገፈቱን ቀምሶም ለአብይ ብሎ ግን እንዲህ አይነት ዳመና ላይ የተንሳፈፈ አስተሳሰብ፣ ኢትዮጵያ መሬት ያልረገጠ እንዲህ አይነቱን ዲስኩር በየጊዜው በቲክቶክ እየመጣ፣ ምንድን ነው፣ በትዊተር እየመጣ ይገልጸዋል። እና ሰውየው አንዴ ፍሬኑን ስለበጠሰ መጨረሻው ምንድን ነው አናቅም። መጨረሻው ወዴት እንደሆነ የሚታወቅ ነገር የለም። ቤተክርስቲያኗን አመሳት፣ ለአብይ ብሎ ያልሆነው ነገር የለም። ክርስቶስን አሁን በዓይኔ አይቻለሁ ብሎ አብይን ስላየ የዓለም መጨረሻ ሆኗል። እሱ ከጣዖት በላይ ያመልከዋል። ነገር ግን የኢትዮጵያ ሕዝብ ይህንን ሁሉ እየቆጠረ ነው። በሁሉም የህብረተሰብ ክፍል ዘንድ ትልቅ ትልቅ ጠባሳና መጥፎ ታሪክ ይዞ ነው ዳንኤል እየገሰገሰ ያለው። አብይ ያስጥለው፣ ነገ አብይ አህመድ ብስ ብሎ ቢጠፋ ወይ አብሮት ይዞት ሊሄድ ይችላል። ግን የዳንኤል ታሪክ ከአብይ አህመድ ጋር ሁል ጊዜ በመጥፎ ሲነሳ የሚኖር ይሆናል። ገለታው፣ የኢኮኖሚው ጉዳይ አነሳ። ኢኮኖሚው በጣም በጣም ከባድ ነው። ቀደም ሲል የገለጽኩልህ ኢትዮጵያ ደርሶ የመጣው ዳያስፖራ ያው እዚህ አሜሪካ ሀገር የሚኖር ነው። በጣም አዝኖ ነው የመጣው። በቃ በፊትም ሄዷል። በፊትም ከሄድኩበት አሁን የበለጠ ሰው ደቋል። ድቅቅን ያለው፣ ከምናስበው በላይ ህዝቡ እየተጎዳን ያለው። መንገድ ላይ የምታየው እናቶች አይናቸውን በነጠላ ሸፍነው ነው እየለመኑ ያሉት። ምን ተፍረት ይዟቸው ሰፈር እየቀየሩ፣ እራት ሳይበሉ ተያይዘው ባዶ መሶብ ሆኖባቸው ወደ መኝታቸው የሚሄዱ፣ ያኔ መካከለኛ ገቢ ነበሩ። ያኔ ለሌላው የሚተርፉ የአዲስ አበባ ነዋሪዎች አሁን እራት ሳይበሉ ባዶ ሆዳቸውን ነው ወደ መኝታ ክፍላቸው የሚሄዱት። እንዲህ አይነት ሀገር ነው የተፈጠረው። በዚህ ሁኔታ ላይ ነው እነሱ እየመጡ ኢትዮጵያ ያንሰራራች ነው፣ ከፍታ ላይ ወጥታለች አይነት። ከምንም በላይ እኮ ችግሩንም እኮ ቢቀበሉና አብረን ችግሩን እንፍታ ቢሉ አንድ ነገር ነው። ይሄ የሚርባቸውን ነገር እንደ ጥጋብ እንዲቆጥሩ፣ ጭንቅላታችሁ ከጠገበ፣ አይምሯችሁ ከጠገበ ትልቁ ነገር እሱ ነው ነው የሚለው አብይ አህመድ ወጥቶ። ለማንኛውም የኢኮኖሚው ነገር በጣም በጣም እጅግ የሚያሳስብ ነው። እንደው ገለታው፣ እስቲ እነዚህን ሁለት መሪዎች እናነጻጽር። ሁለቱም የኢህአዴግ መሪዎች ናቸው። ሁለቱም ገዢዎች ናቸው። ምናልባት ቀዳሚና ተከታይ፣ ነገር ግን እንደው በእነሱ መሀል ያለውንም ልዩነት ካሳየ በሚል ነው።
በስፖርትና በመዝናኛ ስራ ላይ በቂ ትኩረት አልሰጠም መንግስት የተባለው ይህ ትክክል ነው። ረሃብ እያጣደፈን ባለበት ወቅት ያለን የሌለ አቅማችንን ይህን ረሃብ የሚባለውን ሰይጣን ለማሸነፍ መረባረብ አለብን። የሚበላ ካገኘን ከዛ በኋላ ሆድ ከሞላ በኋላ መዝናናት እና ከመጠን በላይ እንዳይሰፋ ስፖርት የስፖርት ስራ መስራት ያስፈልጋል።
አዳሜ እዛ በ mortgage የራሱን ልጆች እያሳደገ እኛን አትጽዱ ቢለን መቀበል የለብንም። አዳሜ እኮ በየሰፈሩ ፓርክ አለው፣ እያወጣ ልጆቹን እያዝናና ነው ፓርክ አያስፈልጋቸው የሚለን እኛ። ይህ ትክክል አይደለም። መቀየር የሚችል ሀገር ነው። መቀየር አለበት። የምንቀይረው ደግሞ እኛ ነን። ሌላ ሰው የሚተው ጉዳይ አይደለም።
ገለታው፣ እንግዲህ የሁለት መሪዎች ወግ እንበለው፣ የሁለት ገዢዎች ወግ በጣም ልዩነቱ ግልጽ ነው። ልዩነቱ ግልጽ ነው ገለታው።
አዎ፣ የሚያስገርም ነው በጣም። ምንም ቢሆን እንደው ይገርማል እኮ በጣም። ታግለን ታግለን መለስ ዜናዊ ከስልጣን መነሳት አለበት ብለን የታገልን ሰዎች የባሰ ሰው መጥቶ አሁን ዛሬ ያኛው ይሻላል ወደምንልበት ምዕራፍ ገብተን ቁጭ አልን። የእውነትም ነው መቼም በልማት ውስጥ በእድገት ውስጥ ተፈጥሯዊ ነው ይሄ። ሌላ እውቀት የተለየ የቴክኒክ እውቀት አይጠይቅም።
የሰው ልጅ መሰረታዊ የሆኑ ፍላጎቶች የሚባሉ አሉት። መጠለያ፣ ልብስ፣ ምግብ፣ እነዚህ መሰረታዊ ይባላሉ አይደለም? የአንደኛ ክፍል ትምህርት ናቸው። እነዚህን አሟልቶ ነው ወደ ሌሎች ክፍሎች የሚሻገረው ነው። እንግዲህ የአብይ አህመድ philosophy ደግሞ የተለየ ሆነብን እኮ፣ አሁን የተቸገርነው ይሄ ነው። አትዝናኑ ይሉናል፣ እንዝናናለን። ፓርክ አትስሩ ይሉናል፣ ልጆቻችሁን ወደ ፓርክ አትውሰዱ፣ እንወስዳለን ይላል። እንግዲህ ተመልከት፣ እንደው ኢትዮጵያን በአጠቃላይ ያየህ እንደሆነ መሳይ፣ እስቲ በዝርዝር እንደው በየአካባቢው፣ በየዞኑ፣ በየቀበሌው፣ በየወረዳው እንሄድ ያልን እንደሆነ እኮ በእውነት ኢትዮጵያን ያውቃታል ወይ ይሄ ሰው መሳይ? ወደ ኦሞ ብንሄድ፣ ኦሞ ሸለቆ አካባቢ ወደ ኦሞ ብንሄድ ያሉ ወገኖቻችን በምን ሁኔታ ላይ ነው ያሉት? በምን ሁኔታ ላይ ነው ያሉት መሳይ? ህይወታቸው ምን ይመስላል? ራቁታቸውን የሚሄዱ በጣም ብዙ እኮ ወንድም እህቶች አሉን እኮ ኢትዮጵያውያን ራቁታቸው። ትንሽ ትምህርት ቤት ከፍተን ማስተማር የለብንም? ልብስ ማልበስ የለብንም እነሱን ወንድም እህቶቻችንን? ምክንያቱም አሁን ለሚቀጥለው ለነገይቱ ኢትዮጵያ እነዚህ ሰዎች መንቃት አለባቸው፣ መንቃት አለባቸው። የአሜሪካ፣ የአውስትራሊያ፣ የካናዳን እድገት እስቲ ተመልከተው። አሁን እዚህ አሜሪካ ልክ እንደመጡ እነዚህ Pilgrims የሚባሉት ማለት ነው እንደመጡ፣ ከመጡ በኋላ ምንድን ነው የተደረገው? ያው እንግዲህ Red Indians አሉ እንደምታውቀው፣ የዘላንነት አይነት ኑሮ ነበር ይኖሩ የነበሩት። በኋላ ሀገሪቱ ሲያድግ በእድገት ውስጥ እያቀፏቸው እያቀፏቸው አሁን መለየት አትችልም። ያው Red Indians ነኝ ምናምን ይላል። Aborigines የሚባሉ አሉ አውስትራሊያ ውስጥ፣ ካናዳ ውስጥ ነባር ህዝቦች የሚባሉ አሉ። እነሱ ሁሉ ተመሳስለዋል። እድገት distributed ሆኗል equally። ኢትዮጵያ ውስጥ እኮ ይሄ ሰው አባታችን ነው ወይ ይሉታል ወይ? ወደ ደቡብ አካባቢ ሄድክ እንደሆነ በጣም ብዙ ወገኖቻችን ማለት ነው። ባለፈው ያነሳነው እኮ የኢትዮጵያ ሰፊ ቆዳ ሽፋት የማርቢያ ቦታ ነው፣ ማቆሚያ የሌለው እርባታ ማለት ነው። አርብቶ አደር የሆነበት ያልረጋ ህዝብ ባለበት ምድር ውስጥ ምንድን ነው የሚያወራው ይሄ ሰው? ፓርክ ነው። ስለዚህ ኢትዮጵያ demand ዷ ምንድን ነው የሚለው ነገር፣ ያንን እኮ ስለሳተ ነው ይሄንን ሰው የምንቃወመው የሚለው ነገር ትክክል ነው። የሁለቱ ሰዎች ንግግር ግን ያስገርመኛል መሳይ። ምናልባት በአንተ አንድ ነገር በልና እዚህ ፕሮፌሰር ስቲቭ ያወጣው አንድ በ inflation ላይ ያወጣው ላይ ትንሽ ነገር አስተያየት እንሰጥበት።
አይ ገለታው፣ ይህንን ቪዲዮ ያለ ምክንያት አላመጣውም። እንዲህ በማነጻጸር ሌላም አንድ ቪዲዮ አለ ታስታውሳለህ? ካገኘነው ልናቀርበው እንችላለን። ስለ አዲስ አበባ ፎቆች፣ ህንፃዎች ግንባታ መበራከት መለስ ዜናዊ እንዴት በቁጭት ሆኖ ሲናገር እንደነበረ፣ ፎቆች ተገንብተዋል፣ አዲስ አበባ ተለውጣለች፣ ወሬው ብዙ ነው አለ። ግን አንድ ፋብሪካ ቢሆን ኖሮ፣ አንዱ ፋብሪካ ቢሆን ኖሮ እንዲህ አይነት በንግግርም በምን በሀሳብ ደረጃ ልዕልና ያለው መለስ ዜናዊ ብዙ ችግሮች ያሉበት፣ ሀገሪቱን ለዚህ መቀመቅ የዳረገ፣ የዘር ፖለቲካን ኢትዮጵያ ላይ ተክሎ አሁንም እና አብይንም ኮትኩቶ አሳድጎ ለዚህ ያበቃው መለስ ዜናዊ እንደሆነ ይታወቃል። ቢያንስ ግን ሀሳቡን ትሞግታለህ፣ ትከራከረዋለህ። እንዲህ አይነቱ ነገር የሚያሳምንም ነው፣ ብዙዎችም የሚቀበሉት ነው። ሰው ሳይጠግብ ሌላ ነገር መዝናናት አያምረውም። አብይ አህመድ ይህንን መሰረታዊ ሀሁ የአስተሳሰብ ሀሁን እኮ ነው የሳተው። የሀገር መሪው ነው። እሱ አዲስ አበባ ላይ ፎቅ፣ መብራት፣ ብልጭልጭ ቀለም ስለተቀባ ኢትዮጵያውያን ተቀይሯል ብሎ ነው በየመድረኩ ላይ ዲስኩሩን የሚያሰማው። እንዴት የሚያሳፍር ሰው ነው! እኔ ደጋፊዎቹ ናቸው የሚገርሙኝ። እንዲህ አይነት አስተሳሰብ ፎቅ፣ ፓሪስ የፎቅ ብዛት የላትም። ፓሪስ ግን ታምራለች። የፎቅ ጉዳይ አይደለም፣ የብልጭልጭ ጉዳይ አይደለም። የሰው ልጅ ነው። የሰው ልጅን ግብ ያላደረገ ልማት ትርጉምም የለውም። አይሰማም። እሱ በራሱ ዓለም ውስጥ ነው እየጋለበ ያለው። ከዛ በኋላ ምንድነው? ስድብ ነው። አዳሜ እያለ ይሳደባል። ምንድነው አዳሜ? እኛ እኮ እዚህ መጥተን በዚህ system ውስጥ እንጂ የምንኖረው እኛ የምንለውጠው ነገር እኮ አይደለም። System ውስጥ ገባን፣ በ system ኡ እንኖራለን። ያንን system እዛ እንፍጠር ነው። ሌላ ምንም እኮ ያለው ነገር የለም እንጂ እኛ ልጆቻችንን ምን እናርጋቸው? System ኡ ፈቀደላቸው። እኛ ልጆቻችን ያገኙትን እድል፣ እኛ ያገኘነውን እድል ኢትዮጵያውያንም ያገኙት። እባክህ አንተ ሰውዬ ከዛ ምናብ ውረድ፣ ከዛ ቅዠት ውረድና ኢትዮጵያ መጀመሪያ ይብሉ ይጥገቡ። ዛሬ እናቶች ልመና ወጥተዋል። በአንተ ዘመን አዲስ አበባ ላይ ድህነት በ25% ጨምሯል። ይህንን እንንገረው። አይሰማም በርግጥ።
አዎ፣ ግን አስገራሚ ነው መሳይ፣ እንደው አንድ ጠቅላይ ሚኒስትር ወጥቶ ውጭ ያሉትን ዜጎች ማለት ነው ኢትዮጵያውያንን፣ ውጭ ያሉትን ኢትዮጵያውያንን በ mortgage በምን የተዝናኑ እነሱ እዛ ባሉበት ሀገር ምንድን ነው ፓርክ እየሄዱ እየተዝናኑ እኛን እዚህ አትዝናኑ ይለናል የሚል ነገር ከአንድ ጠቅላይ ሚኒስትር ሲወጣ በጣም ምን ያህል የዚህን የሰውየውን አገሪቱ ምን ሰው ላይ እጅ ላይ እንደወደቀች ነው እኮ የሚያሳየው። ከዚህ ከዘለፋው ባሻገር ምን አይነት ዕዳ ውስጥ እንደገባን ነው የሚያሳየው። እኔ እንደው ከሁሉ በላይ ግን urban planning የሚባለው እዚህ የከተማ ልማት እንትን ውስጥ በእድገት ትምህርት ውስጥ መሳይ የከተማ ልማት የሚሰሩ ሰዎች አሁን ኢትዮጵያ ውስጥ በተለይ የሚያስፈልጋት የከተማ ልማት ውስጥ እነዚህ በጣም large የሆነ mega city ሳይሆን ያሉትን ከተሞች ማሳደግ ነው። ያሉት ከተሞች እንዴት ነው የሚያድጉት ከተባለ ደግሞ ማህበራዊ ተቋማትን መገንባት። ለምሳሌ አነስተኛ ከተሞች አካባቢ ህብረተሰቡ እዛው አካባቢ የተለያዩ ትላልቅ ሱቆችን እንዲያገኝ ማድረግ፣ ሆስፒታል እንዲያገኝ ማድረግ፣ ክሊኒኮችን መገንባት፣ የተሻሉ ትምህርት ቤቶችን መገንባት፣ ኮሌጆችን መገንባት፣ እንደዚህ ማህበራዊ ተቋማቶችን ማስፋፋት በየከተማው ማለት ነው። የከተማ ችግር አለ ኢትዮጵያ ውስጥ። አንድ ገበሬ በጣም ብዙ ቦታ ሄዶ ነው ከተማ የሚሄደው እና አነስተኛ ከተሞችን መገንባት ይሄ ነው urbanization የገጠሩን የገበሬውን ቁጥር እየቀነሰው ወደ ከተማ እንዲገባ አድርጎ የገበሬው ቁጥር ወደ ባነሰ ቁጥር እዚህ ሀገር ለምሳሌ 3% ነው የሚያርሰው። አሜሪካንን የሚያክል ትልቅ ሀገር ወደ 3% አካባቢ ገበሬ ነው የሚያርሰው። ጃፓን 500 ሺህ አይሞሉ ነው የሚባለው። ስለዚህ ያ ወደ ኢንዱስትሪው እየገባ ይሄዳል ማለት ነው። እና እንደዚህ አይነት ነው እንጂ ኮሪደር የሚባል ይሄ ጌጣጌጥ ላይ ማተኮር አይደለም። የከተማ ልማት ራሱ የሚባለው ከተማ ልማት አይባልም። በከተማ ልማት ውስጥ አይደለም እሱ ያለው፣ እሱ ሌላ ጉዳይ ነው። በየቀበሌው የሚሰራ ነው። የፓሪሱ እናነሳ፣ የፓሪሱ ንጉስ ምን አሉ? ፓሪስ ትጸዳ ዘንድ እያንዳንዱ ደጁን ያጽዳል። እያንዳንዱ ደጁን ያጽዳል። እያንዳንዱ ደጁን በማጽዳት ነው የከተማ ውበት የሚመጣው። ይሄ አሁን እዚህ እኛ ጋር እናንተ ጋር አላውቅም መሳይ፣ እዚህ አሁን ዝም ብሎ አንድ ሰው የግቢውን ሳር እንደው እንደፈለገው አሳድጎ ማድረግ አይችልም። ማጨድ አለ፣ ምንድነው ይሄ ማሳመር አለበት። ግቢውን ማሳመር አለበት። ህግ አለ፣ ይከታተሉታል። በደንብ ተከርክሞ ውበቱ ተጠብቆ እያንዳንዱ ሰው ለግቢው ተጠያቂ ነው። በዚህ ነው የከተማ ጽዳት የሚመጣው እንጂ ዝም ብሎ መንግስት ይዞ አምፖል በማንጠልጠልም አይደለም። እና ይህ ትልቅ ችግር ነው። አሁን ምን መጣ መሰል መሳይ፣ ይሄ ኢኮኖሚያችን እንዴት እንዳዛባው የዚህ የአብይ አህመድ ፕሮጀክት ተመልከት። አሁን አገሮች ግሽበት ምንድነው ገንዘብ የሚያጋሽቡት? ለምሳሌ ቻይናን አሁን ብዙ ሰዎች ያነሳሉ። ገንዘቧን አቅሙን ያዳከመችው ከፍተኛ የሀገር ውስጥ ምርት ስለነበረ ነው። ሀገር ውስጥ እነዚህ መካከለኛ ኢንዱስትሪውን በከፍተኛ ሁኔታ በነፃነት እንዲሰራ አደረገች። ከፍተኛ ምርት ሲመጣ የሀገሩን investor ገንዘብ ለማስታጠቅ በኪሱ ገንዘብ በደንብ እንዲኖረው ለማድረግ የቻይናን ገንዘብ devaluate አደረገችው እና ከፍተኛ ገንዘብ በእጁ ሲይዝ ያ ሰው ደግሞ እየጠረገ እያወጣ ይሸጣል ማለት ነው ወደ ውጭ። ይሄ ለዚህ ነው አሁን ገንዘብ ግሽበት ሆን ተብሎ የተባለ የገንዘብ ግሽበት የሚያደርጉት ሌላ ሀገር። ኢትዮጵያ ውስጥ ምርት እጥረት አለ። ተመልከቱ፣ ከፍተኛ የምርት እጥረት። በቀደም ከፕሮፌሰርንም ጠየቅ፣ ፕሮፌሰር ተሾመን ጦርነት እያለ ማደግ ይቻላል የሚል ጥያቄ እና የኢትዮጵያ ጥያቄ መሆን ያለበት ይመስለኛል። እና አናድግም፣ ማደጋ ደግሞ ወደኋላ ነው የምንሄደው። ምርት ሳይኖር ገንዘብ ጋሸቡ። አሁን ምን ሆነ? መጨረሻ ላይ ያለችውን ገንዘብ አጋሸቡና የተወሰኑ እነሱ በስርዓቱ ዙሪያ ላሉ ሰዎች ብዙ ገንዘብ ይሰጡልሃል መሳይ። ብዙ ገንዘብ ሲሰጧቸው እነዚህ ሰዎች ምንድን ነው የሚያደርጉት? ከፍተኛ ግንባታ የህንፃ ያልከው ውስጥ ይገባሉ። ዝም ብለው ትላልቅ ህንፃ ለመገንባት ቦታ ይወስዳሉ። ከዛ ምን ያደርጋል? ይሄ አካሄድ ምን ያመጣል? ከፍተኛ የ import demand ይፈጥራል። ብዙ ነገር import ማድረግ አለ። ብረት import ማድረግ አለብን። የተለያዩ ለህንፃው መስሪያ የሚሆኑ import ማድረግ አለብን። ይሄ import ከ export ኣችን ጋር ስለማይሄድ የመንግስትን deficit እንደገና ሌላ ዕዳ ውስጥ ይዞት ይገባል ማለት ነው። የዕዳ መንግስት የ trade deficit ኣችን ገደል ውስጥ ይገባል ማለት ነው። እንደዚህ አይነት የተዛባ የኢኮኖሚ ችግር ውስጥ ነው የከተተን የሰውዬ፣ ከባድ ችግር ውስጥ ነው የከተተን እና ልማት ብሎም ደግሞ በልማት category ውስጥ የሚገባ አይደለም። እና አጠቃላይ ግን ኑሮ ጉዳይ የኢኮኖሚ ጉዳይ አንስተን ነው ወደዚህ እንትን ያልነው አይደለም። ኑሮ ህብረተሰቡ ዞሮ ዞሮ ተሸካሚው ማን ነው? የታችኛው ማህበረሰብ በልቶ ማደር አቶ መለስ ዜናዊ ያለው እኮ ነው። እሱ እኮ ትልቁ ጥያቄያችን እሱ ነበር። አብይ እኮ እሱ አይደለም ጥያቄያችን አለ እኮ መሳይ። ባለፈው ታስታውስ እንደሆነ ሰው አለ ልክ እንደጠገበ ሰው እኮ ነው ደግሞ የሚናገረው። ሶስት ጊዜ ብላ አራት ጊዜ ብላ እንለውም አለ። ምግብ ተርፏል ማለት እኮ ነው። ቤት ውስጥ እንደፈለገ ይብላል እሱ። የኛ ደስታ ደስታ ነው የምናመጣው። Happiness የሚባል 3H ነው የሚባል ነገር አለ። እዛ ላይ ነው የምናተኩረው እኮ ብሎ በ food security በሚባለው የምግብ ዋስትና ጥያቄያችን ላይ እኮ መቀለጃ።
የሱዳኖች ክስና ያልከሰመው የአልፋሽጋ መሬት የግጭት ወላፈን። ከአዲስ አበባ እምብርት ከፒያሳ ተነስቶ እስከ ኮተቤ ዳር በግምት እንደሚሰፋ ማሳያ በማድረግ ከ2004 ዓ.ም ጀምሮ ስላረሱት መሬት ይናገራሉ። በ2013 ይህንን መሬት ከ2500 ኩንታል ማሽላቸውና ከብዙ የእርሻ ማሽኖቻቸው ጋር በሱዳን ታጣቂዎች ወረራ መቀማታቸውን የሚናገሩት አቶ ደረጀ በጋሻው ዛሬም ድረስ ካሳም ሆነ መፍትሄ የሚሰጣቸው አለማግኘታቸውን ያስረዳሉ። ከሪፖርተር ጋር ስለ አወዛጋቢው ስለ አልፋሽጋ ወቅታዊ የፖለቲካ ትኩሳት ሰፊ ቆይታ ያደረጉት በአካባቢው በግብርና ስራ ተሰማርተው የኖሩትና ቦታውን በቅርበት የሚያውቁት አቶ ደረጀ የሱዳኖች ሰሞነኛ ውንጀላ ሐሰተኛ መሆኑን ገልጿል። ኢትዮጵያ አልፋሽጋን ወረረችብንና የኢትዮጵያ ገበሬዎች የሱዳንን መሬት ተቆጣጠሩ እየተባለ ከሰሞኑ በሱዳኖች የተሰራጨው ውንጀላ ከሐሰተኝነቱ በዘለለ ከበስተጀርባው ራሳቸው ሱዳኖቹና ተባባሪዎቻቸው የሚያደርጉት የጦር ዘመቻ እቅድ አካል ሊሆን እንደሚችል ነው ግምታቸውን የተናገሩት። አባቶቻችን ለረጅም ጊዜ ቦታውን ሰፊ ውሃ ብለው ነው የሚጠሩት። ሰፊ ውሃ የተባለው ደግሞ አንገረብና የጓንግ ወንዝ ሲገናኙ በሰፊው የሚንጣለልበት ቦታ በመሆኑ ነው። አንዱ ወደ 300 ሜትር፣ ሌላው ደግሞ ወደ 200 ሜትር ስፋት ያለው ዴልታ ይፈጠራል። ይቀላቀሉና አንድ ላይ ፈሰው ወደ ትልቁ አትባራ ወይም ተከዜ ወንዝ ይፈሳሉ። አባቶቻችን ከእነዚህ ወንዞች መለስ ያለውን መሬት ሰፊ ውሃ እያሉ ሲጠሩት ብቻ ሳይሆን ሲያርሱትና ሲያመርቱበት ነው የኖሩት። ይሁን እንጂ ከወንዙ በተቃራኒው ቀስ በቀስ ሱዳኖቹ ሰፈሩበት። ከናይጄሪያ፣ ከማሊና ከቻድ የመጡ አርብቶ አደሮች ጭምር በአካባቢው እንዲሰፍሩበት አደረጉ። በሰፈሩበት አካባቢም ሶፍ ውሃ የሚል ስም የወጣለት ከተማም መሰረቱ። ይህ የከተማ ስምም ሆነ አፈጣጠር የእኛን ሰፊ ውሃ የሚል ለአካባቢው የተሰጠ አሰያየም የተከተለ እንደነበር ይታወቃል ሲሉ ተወልደው ስላደጉበት፣ አርሰው ስለቃሙበትና እስከ ግብርና ኢንቨስተርነት የደረሰ ኑሮን መስርተው ስላለፉበት አልፋሽጋ አካባቢ ይተርካሉ። በኢትዮጵያ ከ1960ዎቹ ወዲህ የሰፋፊ እርሻ ልማት በአዋሽ፣ በአርሲና ባሌ መስፋፋት ሲጀምር የሁመራ ዘመናዊ የመካናይዝድ እርሻ ልማትም አብሮ መጀመሩን ያስታውሳሉ። ሁመራ የጀመረው ይህ የሰፋፊ እርሻ ልማት ኢንቨስትመንትም ቀስ በቀስ የሱዳን ድንበርን ታኮ ወደ ደቡብ በመስፋፋት እስከ ሰፊ ውሃ አካባቢ መድረሱን ይጠቅሳሉ። ደርግ ሲመጣ ከ10 ሄክታር መሬት በላይ በግል መያዝ የለበትም የሚል ሕግ በማውጣቱ በአካባቢው ሰፋፊ መሬት ይዘው የሚያርሱ ሰዎችም የዚሁ አሰራር ሰለባ እንደነበሩ ተርከዋል። በደርግ ወቅት ወደ አካባቢው የዘለቀው ህወሓት የጦር ማሰልጠኛ አድርጎ ቦታውን ሲጠቀምበት መቆየቱን በመጥቀስ ቀጠናውን ከአማጽያን ጋር የሚደረግ የጦርነት ሜዳ ወደ መሆን መቀየሩን ገልጸዋል። በሂደት የአካባቢው እርሻ ስራ መዳከምን ሲያዩ ከወንዙ ማዶ በሱዳን በኩል የሰፈሩ ሰዎች ተሻግረው ወደ ኢትዮጵያ ወሰን መግባትና መስፈር ጀመሩ። የኢህአዴግ መንግስት ከሱዳን ጋር ለነበረው መልካም ግንኙነት ሲል እርምጃ ባይወስድም ሆኖም የእኛ አርሶ አደሮች ቀስ በቀስ ቦታውን ለማስከበር ሙከራ ማድረግ ጀምረው ነበር። በተለይ የግብፅ የቀድሞ ፕሬዝዳንት ሆስኒ ሙባረክ አዲስ አበባ ለስብሰባ ሲመጡ የሱዳን ታጣቂዎች የግድያ ሙከራ በማድረጋቸው ምክንያት የኢትዮጵያና የሱዳን መንግስታት ግንኙነት መሻከር ጀመረ። ሱዳኖቹ ድንበር ተሻግረው ማረስ የጀመሯቸውን መሬቶች እንዲለቁና በቦታው ኢትዮጵያውያን አርሶ አደሮች እንዲገቡ መደረግ ጀመረ በማለት የአልፋሽጋ ለም የእርሻ ምድር ላይ የተከሰቱ የቅርብ የሩቅ ዓመታት የታሪክ ለውጦችን አብራርተዋል። አቶ ደረጀ እንደሚናገሩት የእርሻ ኢንቨስትመንት በኢትዮጵያ መበረታታት ሲጀምር እሳቸውም ኢንቨስትመንት ፍቃድ ወስደው በአልፋሽጋ 80 ሄክታር መሬት በ25 ዓመት ውል ተረክበው ማረስ ቀጠሉ። የእሳቸው መሬት ብሎክ አንድ ተብሎ በሚጠራ ጠረፋማ ክፍል እንደሆነ የጠቆሙት አቶ ደረጀ ከዚህ ቀድሞ አካባቢውን የኢትዮጵያ ገበሬዎች ሲያርሱት መቆየታቸውን ጠቁመዋል። የኢትዮጵያ መንግስት በቀጥታ ቦታው ላይ ገብቶ የመሬት ኦዲት ሰርቶና ለኢንቨስተሮች እንዲሁም ለአነስተኛ አርሶ አደሮች የሚሰጠውን መሬት ለይቶ ማከፋፈሉን ተናግረዋል። ራቅ ያለውን ከወንዞቹ ዳር ጀምሮ ያለው አካባቢ ተሸንሽኖ የእርሻ ማሽኖችና በቂ አቅም ላላቸው ሰፋፊ እርሻ አልሚዎች በገጠርና ግብርና ልማት ቢሮ በኩል መሬት እንደተሰጣቸው፣ ከእርሱ በመለስ ለከተማ ቀረብ ያለውን መሬት ደግሞ አነስተኛ አርሶ አደሮች እንዲከፋፈሉት መደረጉን አስረድተዋል። የእኔ 80 ሄክታር ነበር፣ 500 ሄክታር የወሰደ ነበር፣ እስከ 1000 ሄክታር የነበረው ሁሉ ነበር። በመቶዎች የሚቆጠሩ ኢንቨስተሮች ነበረን በወቅቱ ወደ ቦታው የገባነው። ይህንም ቦታ ስናርስ ቆይተን የትግራይ ጦርነት ጥቅምት 24 ቀን 2013 ዓ.ም ተጀመረ። ታህሳስ 9 ቀን 2013 ዓ.ም ደግሞ የሱዳን ታጣቂዎች 33 ኪሎ ሜትር ወደ ኢትዮጵያ ድንበር ጠልቀው እኛ የምናርሰውን ቦታ አልፎ ገቡ። በ12 ፒክአፕ መኪኖች የተጫነና የታጠቀ የሱዳን ሰራዊት ነበር የገባው። የእኛ አካባቢ ሰው ከልዩ ኃይሉ ጋር ሆኖ ገጠማቸው። ወደ 11 ፒክአፖችን ከነዲሽቃና ሌሎች መሳሪያዎች ጋር ማረከ። በሰዓቱ እኛ ሳንገጥም ጦርነቱን ፈጽማችሁት ብሎ ከሩቅ ሰምቶ የመጣ ሁሉ በኩራት መናገሩ ይታወቃል። ሆኖም ሱዳኖቹ ከ3 ቀን በኋላ ታህሳስ 11 ቀን ተመልሰው መጡ። የአሁኑ አመጣጣቸው ግን ከባድ ነበር።
በመካናይዝድ የሚታገዝ ጦር ነበር የመጣው። የእኛ ሰዎች እንደቀደመው መስሎን ተሰብስበን ለመመከት ሄድን። ነገር ግን መዓት ወረደብን። የርቀት መመልከቻና በርቀት ማጥቂያ ስለነበራቸው በሩምታ ተኩስ መለሱን። ያን ጊዜ እነሱ ማስለቀቁ ከኛ አቅም በላይ መሆኑ ገባን። መንግስት ከዛሬ ነገ ያስለቅቃቸዋል ስንል ግን በደንብ ተደላድለው ተቀመጡበት። ንብረቶቻችንን ከነተመረተው ሰብል ዘረፉ። ማረሻ፣ የውሃ ታንከርና ሰብል ወሰዱብን። በግሌ 2500 ኩንታል ማሽላ የወሰዱብኝ ሲሆን ልክ እንደኔ ብዙ አርሶ አደሮች ንብረታቸውን ተቀምተዋል። ቦታውን እያረሱ መኖር ጀመሩ። መንግስት በወቅቱ በሰሜኑ ጦርነት ስለነበረ ትኩረቱ ከዛሬ ነገ ያስለቅቅልናል ስንል ብንቆይም አልሆነም። መከላከያ ሰላም በር የሚባል ከተማ ቢቀመጥም እርሻችንን የሚያስለቅቅልን አላገኘንም። ጭራሽ ወደ መሬታችን እንዳንመለስ ነው የተከለከልነው። መጀመሪያ ለተዘረፈው ንብረታችንና ለተቀማው መሬታችን ነበር የተቆጨነው። አሁን ግን እርሻችን ለዓይናችንም ናፍቆናል በማለት ነው የአልፋሽጋ አካባቢ አርሶ አደሩ አቶ ደረጀ አሳዛኝ ያሉትን ገጠመኝ ለሪፖርተር የተረኩት። ይህን መሰሉ ታሪክ የአቶ ደረጀ ብቻ ሳይሆን በአወዛጋቢ የኢትዮ ሱዳን ድንበር በአልፋሽጋ መሬት በእርሻ ሲተዳደሩ የነበሩ ብዙ አርሶ አደሮች የሚጋሩት ነው። ይሁን እንጂ ሱዳኖች ድንበር ዘልቀው ገብተው የኢትዮጵያን ገበሬዎች አፈናቅለው መሬት መንጠቃቸው ሳያንስ ከሰሞኑ ደግሞ የኢትዮጵያ ሚኒሻዎች ወረሩን የሚል ውንጀላ ይዘው መቅረባቸው ብዙዎቹን ግራ ማጋባቱና ማሳዘኑን ነው የገለጹት። ሱዳን ትሪቢዩንን ጨምሮ በርካታ የሱዳን መገናኛ ብዙኃን የኢትዮጵያ ገበሬዎችና ሚኒሻዎች የሱዳንን መሬት በአወዛጋቢ አልፋሽጋ በኩል አጥቅተው ያዙ የሚለውን ዜና አጉልተው ዘግበውታል። አንዳንዶቹ ዘገባዎች የሱዳን ጦር በ2013 ዓ.ም አስመልሶት የነበረውን የሱዳን መሬት የኢትዮጵያ ሚኒሻዎች መልሰው ነጠቁ የሚል ውንጀላ እስከ ማሰማትም ደርሰዋል። የምስራቃዊ ሱዳን አልገዳሪፍ ግዛት ባለስልጣን የሆኑትን ሙባረክ አልኑርን ጠቅሰው የኢትዮጵያ ሚኒሻዎች ከዚህ ቀደም በሁለቱ ሀገሮች መካከል ውዝግብ ሲያስነሳ የቆየውንና የሱዳን ጦር አስመልሶት ነበር ያሉትን የአልፋሽጋ ለም የእርሻ መሬት ዳግም ወረው መያዛቸውን የተለያዩ ሚዲያዎች ዘግበዋል። የኢትዮጵያ ሚኒሻዎች ይህንን ያደረጉት ደግሞ የሱዳን በእርስ በርስ ጦርነት ውስጥ መውደቅንና ሉዓላዊነቷ ፍጹም ተጋላጭ የሆነበትን አጋጣሚ በመጠቀም መሬት ለመንጠቅ በማሰብ እንደሆነ በሱዳን ያሉ ሚዲያዎች ዘግበዋል። ካለፈው አርብ ጀምሮ በሰፊው ሲዘገብ የሰነበተው አዲሱ የአልፋሽጋ ትኩሳት ሱዳኖቹ የገለጹትን አይነት መልክና አንድምታ የነበረው ነበር ወይ የሚለው በሰፊው እያነጋገረ ነው። በኢትዮጵያ ወገን ዘግየት ብሎ የወጡ ዘገባዎች ከዚህ ተቃራኒ የሆኑ መረጃዎችን አውጥተዋል። ከሰሞኑ የተፈጠረው ሁኔታ በሱዳኖች በኩል የተቃጣ ጥቃትና ወረራ መሆኑን እነዚህ መረጃዎች አጋልጠዋል። ሱዳኖቹ በወረራ ይዘውት የቆዩት መሬት ሳይበቃቸው በሰሞነኛ ጥቃት 430 ከብቶች ዘርፈው 12 ያህል የኢትዮጵያ አርሶ አደሮችን ገድለው መሄዳቸውን የሚጠቁሙ አንዳንድ ዘገባዎች ሲሰራጩ ነበር። በምዕራብ ጎንደር ምዕራብ አርማጭሆ ነዋሪው በአልፋሽጋ አካባቢ በእርሻ ስራ ተሰማርተው የቆዩትና በ2013 ዓ.ም በሱዳን ወታደሮች ወረራ መሬታቸውን ከነንብረቱ የተነጠቁት አቶ ፋሲል አሻግሬ የሰሞኑ አጋጣሚ በሱዳኖች የተፈጸመ ጥቃት እንጂ የኢትዮጵያውያን እጅ እንደሌለበት ለሪፖርተር በሰጡት መረጃ አረጋግጠዋል። ከሰሞኑ ሱዳኖች ጥቃት መክፈታቸውን ቢያረጋግጡም ነገር ግን ደርሷል የሚሉት ጉዳት መጠን አነስተኛ መሆኑን ነው የጠቀሱት። ከሰሞኑ አቦቴር ወይም አልፋሽጋ በሚባለው ቦታ ጥቃት የከፈቱት ራሳቸው ሱዳኖቹ ናቸው። ያረጋል አስቻለው እርሻ በሚባል ቦታ ላይ ያርሱ የነበሩ ሁለት ገበሬዎችን አግተው ወስደዋል። ወደ 14 ከብቶችን በዚሁ ጥቃት ዘርፈው ወስደዋል ሲሉ ከሰሞኑ በሱዳኖች ተከፈተ ያሉትን ጥቃት ለሪፖርተር የተናገሩት አቶ ፋሲል በዚሁ በአቦቴር አቅጣጫ ልብስ ገበያ እስከሚባል ቦታ ድረስ ሱዳኖቹ ይዘውት እንደሚገኝ ጠቁመዋል። በአጠቃላይ በአልፋሽጋ አካባቢ ባለው ሰፊ የእርሻ መሬት ቀጠና የኢትዮጵያ ገበሬ ገብቶ ማረስ አለመቻሉንም ገልጸዋል። አልፋሽጋ ከድሮም የኢትዮጵያ መሬት እንደሆነ የጠቀሱት እኚሁ አርሶ አደር ሱዳኖቹ 2013 ዓ.ም ድንበር ተሻግረው ገብተው እስከ ሰላም በር ከተማ ድረስ 55,000 ሄክታር መሬት በኃይል መያዛቸውን አስረድተዋል።